በግብርና፣ በአገልግሎት፣ በኢንዱስትሪና በኮንስትራክሽን ዘርፎች ከ7.7 ቢሊዮን ብር በላይ ካፒታል ያስመዘገቡ 274 ባለሀብቶች በዞኑ እያለሙ ይገኛሉ። የጋሞ ዞን ኢንቨስትመንትና ኢንዱስትሪ መምሪያ ኃላፊ አቶ ሳሙኤል ግርማ እንደተናገሩት ከ274 በላይ የሚደርሱ አልሚ ባለሀብቶች በግብርና፣ በአገልግሎት፣ በኢንዱስትሪና በኮንስትራክሽን ዘርፎች መዋለ ንዋያቸውን ማፍሰስ በመቻላቸው የዞኑ ኢኮኖሚ ላይ መሻሻል ከመታየቱም በዘለለም ለበርካታ ዜጎች የስራ ዕድል ፈጥሯል።
ጋሞ ዞን ለኢንቨስትመንት ምቹ ከመሆኑም አንጻር መንግስት ያመቻቸውን የኢንቨስትመንት አማራጮችን በመጠቀም በግብርና፣ በአገልግሎት፣ በኢንዱስትሪና በኮንስትራክሽን ዘርፍ የተሰማሩ በርካታ ባለሀብቶች ይገኛሉ። እነዚህም መስመሩ የፈጠረላቸውን ምቹ ሁኔታ በመጠቀም ለአካባቢው ህብረተሰብ የስራ ዕድል በመፍጠርና የተለያዩ ቴክኖሎጂ ሽግግር በማድረግ ላይ ናቸው።
የዞኑን እምቅ የተፈጥሮ አቅም በማጎልበት የህብረተሰቡን የልማት ተጠቃሚነትን ለማረጋገጥ ይሰራልን ብለዋል አቶ ሳሙኤል። የዞኑን የመልማት አቅምን መሰረት በማድረግ ከውጭ የሚገቡና ወደ ውጭ የሚላኩ የግብርና ግብዓቶችን መተካት በሚቻል ደረጃ ኢንዱስትሪዎችን የማስፋፋት ስራው ተጠናክሮ እየተሰራ ስለመሆኑም አስታውሰዋል።
ለውጭ ገበያና ከውጭ የሚገቡ ምርቶችን መተካት የሚችሉ ተኪ ምርት የሚያመርቱ ኢንዱስትሪዎችን በልዩነት ትኩረት መደገፍ ኢኮኖሚን በአምራች ኢንዱስትሪው መሰረት ላይ ለማቆም ከታሰበ የመጀመሪያው ተግባር መሆን ያለበት የውጭ ምርቶችን በሀገር ውስጥ ምርቶች የመተካት ስራ ነው። የገቢ ምርቶችን ማምረት በቀጥታም ከውጭ ምንዛሬ የማትረፍ ጋር ስለሚገናኝ በዘርፉ ያለብንን ችግርም የሚቀርፍ ይሆናል።
የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ በበኩላቸው በዞኑ ከ99 በላይ የሚደርሱ ባለሀብቶች በግብርናው መሰማራታቸውን ተናግረው የዞኑን የገበያ ሁኔታ ሊያረጋጋ በሚችል መልኩ የግብርና ስራውን መምራት ይገባልም ብለዋል።
99 በግብርናው ዘርፍ፣ በኢንዱስትሪ 25፣ በአገልግሎት ዘርፍ ወደ 110 ያህል በዘርፉ የተሰማሩ ባለሀብቶች አሉ። ምንድን ነው ባለሀብቱ ለዚች ሀገር እያደረገ ያለው ምንድን ነው? ከራሱ የሚጠበቀውን ያህል እያደረገ ነው ወይ የሚለውን በደንብ ማየት ያስፈልጋል። ምርትና ምርታማነትን ጨምሬ በኢንዱስትሪው ዘርፍም ይሁን በግብርናው ዘርፍ ምርትና ምርታማነትን ጨምሬ ከኔ የሚጠበቅብኝን አስተዋጽኦ አድርጌ በዚች ሀገር ላይ የነገሮች ዋጋ መረጋጋት አለበት የሚል እሳቤ ይዘው ነው የሚሰራው። ራሳችንን በደንብ አይተን ያሉብንን ጉድለቶቻችንን ለይተን በደንብ መስራት መቻል አለብን።
በአገልግሎት ዘርፉም የተሰማሩ ባለሀብቶች የዞኑን የቱሪዝም ሀብት በሚመጥን መልኩ ደረጃቸውን የጠበቁ ሆቴሎችን በዞኑ መገንባት ያስፈልጋል ያሉት አስተዳዳሪው ለዚህም በሚፈለገው ልክ የዞኑ መንግስት ያግዛልን ብለዋል።
በአገልግሎት ዘርፍ 110 ያህል በዘርፉ ኢንቨስት ያደረጉ እየተንቀሳቀሱ ያሉ አካላት ካሉ፣ ዞናችን ደግሞ ተፈጥሮ ያደላት ዞን ነች። በርካታ የቱሪስት መዳረሻዎች አሉን። በዛው ልክም ደግሞ በርካታ ቱሪስቶች የሀገር ውስጥም የውጭ ቱሪስቶች ወደዚች አካባቢ ይመጣሉ። ለምንድን ነው የሚመጥን service ያጣነው? ለምንድን ነው በበቂ ሁኔታ ሆቴል ያጣነው? ለምንድን ነው በበቂ ሁኔታ ሎጆችን ያጣነው? ለምንድን ነው በበቂ ሁኔታ ፔንሲዮኖችን ያጣነው? አልጋ ቤቶችን ለምንድን ነው ያጣነው? እሱ ብቻ አይደለም። ከውጭ ሀገርም ይሁን ከሀገር ውስጥ የሚመጣ ቱሪስት በሙሉ ያመጣውን ገንዘብ መልሶ ይዞ ነው የሚሄደው።